ኢማሙል ሙዘኒ የኢማሙ ሻፊዒ ደረሳ፣ ኢማሙ ሻፊዒ የመጨረሻው የሞት ህመማቸው ላይ ባሉበት ወቅት ላይ ወደ እሳቸው ገባና كيف أصبحت አላቸው፣ እንዴት አደርክ አላቸው ለኢማሙ ሻፊዒ። ኢማሙ ሻፊዒ ሲመልሱለት ከአዱንያ እየወጣሁኝ፣ ከወንድሞቼ እየተለየሁኝ፣ የሞትን ጽዋ እየተጎነጨሁኝ፣ ከመጥፎ ስራዬ እየተገናኘሁኝ ወደ አላህ እየተጓዝኩኝ ነው ያደርኩት። አላቅም ሩሔ ነፍሴ ወዴት እንደምትሄድ፣ ወደ ጀነት ነው የምትሄደው ላበስራት፣ ወይስ ወደ ጀሀነም ነው የምትሄደው ላስጠንቅቃት፣ ልጨነቅላት ብለው ከዛ በኋላ አልቅሰዋል رحمه الله تعالى። እንደ ኢማሙ ሻፊዒ ያሉ ሌሎችም የአላህ ባሮች፣ የአላህ ወልዮች፣ ሷሊሖች መልካም ስራ ከመስራታቸው ጋር፣ ዲንን ሲኻድሙ ከመኖራቸው ጋር በስተመጨረሻ የኻቲማ ጉዳይ አሳስቧቸው ይሄን ካሉ ህይወታችንን እድሜያችንን ቀንና ሌሊቱን ለማ لا يعني ለማይረባ ለወንጀል የሰጠን ሰዎች የኻቲማ ጉዳይ እጅጉኑ ሊያሰጋን ይገባልና ኻቲማን የሚያሳምሩ ነገሮችን ሆን ብለን ልንፈልግ፣ ልናቅ፣ ልንተገበር፣ ኻቲማን ከሚያበላሹ ነገሮች ልንጠነቀቅ ይገባናል።